የሲቪል ማህበረሰብ ድርጅቶች ባለስልጣን በሰጠው ጋዜጣዊ መግለጫ በቅርቡ ተቋቁሞ ወደ ስራ የገባው ሀገራዊ የምክክር ኮሚሽን ሁሉም ዜጋ በየፊናው የኮሚሽኑን ስራ ማገዝ ካልቻለ የተፈለገው ውጤት ላይገኝ ይችላል ነው ያለው። ሀገራዊ የምክክር ኮሚሽኑ ለኢትዮጵያ መጻኢ ዕድል ተስፋን ይሰንቅ ዘንድ ህዝብና የተለያዩ የፖለቲካ ፓርቲዎችን የማንቃት ስራ እንደሚሰራ ነው ያስታወቀው።
Civil society ው ከህዝቡ ጋር በጣም ቅርበት አለው ብለን ስለምናምን የኮሚሽኑ ስራ እንዲሳካ ህብረተሰቡን የማንቃት የማነሳሳት ስራዎችን መስራት ይችላሉ። ይሄ ነገር የኔ ጉዳይ ነው ብሎ ህዝቡ መነሳት እንዲችል፣ ህዝቡ ጉዳይ ነው ብሎ መሳተፍ እንዲችል ህዝቡን የማንቃት እንግዲህ የ civil society ው አንዱ ስራ የነቃ የተደራጀ ማህበረሰብ መፍጠር ነው። ስለዚህ እዚህ ላይ ትልቅ ሚና ይኖራቸዋል ማለት ነው። የፖለቲካ ፓርቲዎች ለሀገራዊ ምክክሩ ስኬት የበኩላቸውን አበርክቶት እንዲወጡ civil society engage ማድረግ ያስፈልጋል።
የምክክር መድረኩም ሁሉን አሳታፊና ፍትሐዊ መሆኑን በመከታተል ለህዝብ ይፋ አደርጋለሁ ሲልም ነው የሲቪል ማህበረሰብ ድርጅቶች ባለስልጣን ያስታወቀው።
የምክክር መድረኩ ከማንኛውም የመንግስትና የፖለቲካ ፓርቲዎች ተጽዕኖ ነፃ ሆኖ እንዲካሄድ መከታተልና ለህዝብ ግልጽ ማድረግም ስራቸው ነው የሚሆነው ማለት ነው። Inherent የሆነ የ civil society ሚና ስለሆነ ይህንን ሚናቸውን መወጣት ይኖርባቸዋል ማለት ነው።
አዲስ አዋጅ ተቋቁሞ ወደ ስራ መግባቱን ያስታወቀው ባለስልጣን መስሪያ ቤቱ በዚህ በአዲስ አዋጅ መሰረትም የህዝብ ሁለንተናዊ ተጠቃሚነትን ለማረጋገጥ እየሰራ መሆኑም ነው የተመላከተው።
ከህግ ሪፎርም ጋር በተያያዘ ነባሩን ህግ አዋጅ ቁጥር 621 2011ን ሙሉ ለሙሉ መሻርና በአዲስ መብት ተኮር በሆነ አዋጅ መተካት ነው የነበረው። እንግዲህ አዲሱ አዋጅ ሲወጣ በዋነኛነት ድርጅቶችን የልማት አጋር አድርጎ የመቀበል አዝማሚያን የተከተለ ነው። በዚህም ድርጅቶች፣ የሲቪል ማህበረሰብ ድርጅቶች ለምናልመው ሀገራዊ ብልጽግና አጋዥ ሚና እንዳላቸው፣ ህብረ ብሔራዊነትን እንዲሁም ሀገራዊ አንድነትን የሚያጠናክሩ ስራዎች ላይ ተጠናክረው እንደሚሰሩ፣ የበጎ ፈቃደኝነትና የበጎ አድራጊነት ባህልን እንደሚያሰርጹ ታሳቢ በማድረግ፣ ከዚህም ባለፈ በተለይም የነቃና በነጻነት የተደራጀ ማህበረሰብ በመፍጠር ሂደት ውስጥ የሲቪል ማህበረሰብ ድርጅቶች ከፍተኛ ሚና ስላላቸው ይህንንም recognize አድርጎ ወይንም acknowledge አድርጎ የተነሳ ህግ ነው ማለት ነው።
በዋናነትም የዜጎችን የመደራጀት መብት ለማረጋገጥም በዚህ አዋጅ ተካቶ እየተሰራ መሆኑም ነው የተገለጸው።
በኢፌዴሪ ህገ መንግስት የተረጋገጠ የዜጎች የመደራጀት መብት አለ፣ አንቀጽ 31 ላይ በህገ መንግስታችን ላይ ማለት ነው። ይሄኛውም አዲሱ አዋጅና ተቋማዊ ሪፎርማችንን በዋነኛነት ትኩረት የሚያደርገው የዜጎችን የመደራጀት መብት ማረጋገጥ ላይ ነው ማለት ነው። የህዝባችንን የላቀ ተጠቃሚነት ማረጋገጥ ነው። የሲቪል ማህበረሰብ ድርጅቶች በሚያደርጓቸው እንቅስቃሴ ውስጥ የህዝባችንን ተጠቃሚነት አረጋግጧል ወይስ አላረጋገጡም የሚለው ትልቁ ትኩረት ተደርጎ እየተሰራበት ያለ ነው ማለት ነው።
2050 የሲቪል ማህበረሰብ ድርጅቶች ከለውጡ ወዲህ ተመዝግበው ወደ ስራ መግባታቸው የተገለጸ ሲሆን፣ ባለስልጣን መስሪያ ቤቱ ከህዝብና ከመንግስት በሚያገኘው ጥቆማ መሰረት የተመዘገቡ የሲቪል ማህበረሰብ ድርጅቶች ምን እየሰሩ እንደሚገኝ ክትትል እንደሚያደርግም ነው የተገለጸው።